በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ መልካነ ምስጢር ስዩማን እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን ምዕመናት፣ ሕፃናትም ጭምር በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የማይገባንን ሕይወት ሊሰጠን የማይገባውን መከራ የተቀበለ፣ የማይገባንን የክብር አክሊል ሊሰጠን የማይገባውን የእሾህ አክሊል የደፋ፣ ሊያከብረን የተዋረደ ሰው ሊያደርገን ሰው የሆነ፣ በሰማይ ተከብሮ በምድር ተፈርቶ በሚያምኑት ልቦና ውስጥ ሁሉ ተወዶ በዘባነ ኪሩብ ነግሶ ዓለምን በፍቅር የሚያስተዳድር የፍቅር አባት መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ ሙሉ ሰው የሚል ነው። የቃሉ ባለቤት አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረን እንዲያስተምረን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። በዚህ ትምህርት ውስጥ ስለ ሙሉ ማንነት ከመንፈሳዊ ሕይወት ከመንፈሳዊ ዕውቀት አንጻር ለመማር ለማየት እንሞክራለን። ሙሉ ሰው የሚባለው ማን ነው? የሙሉነትስ መገለጫ ምንድን ነው? ብዙ ሰው ሙሉነት የሚመስለው ስጋና ነፍስ መዋሃዱ ብቻ የሚመስለው አለ። ሙሉነት ዝና አይደለም። የሙሉነት መገለጫ ሀብት አይደለም፣ ገንዘብ አይደለም፣ ስልጣን አይደለም። በተመቻቸ ኑሮ መኖርም ሙሉነት አይደለም ወገኖቼ። በተለይ ስለ ሙሉነት ሲነሳ ምሳሌ ሆኖ የሚታየን፣ አርአያ አብነት ሆኖ የሚታየን፣ ጎልቶ የሚታየን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ የሙሉነትን መስፈርት የሚያሟላ ለሙሉነት ምሳሌ መሆን የሚችል ጌታ ነው። ለዛ ነው በሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበረ ይላል። የጌታችን የኢየሱስ ክርስቶስ እድገቱ ምን ነበር? በጥበብና በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበረ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ እግዚአብሔር ነኝ ብሎ፣ እኔ የባህሪ አምላክ ነኝ ብሎ በተወለደበት ሰዓት በአንዴ አላደገም። በአንድ ጊዜ እንደው የ30 ዓመት ጎልማሳ አልሆነም። ቀስ በቀስ ነው ያደገው። የተፈጥሮን ሕግ እያከበረ ነው ያደገው ጌታችን። ታዲያ አስተዳደጉን ስናይ በጥበብና በቁመት ነው የሚለው። አንዳንድ ሰው በቁመት አድጎ ሰውነቱ ገዝፎ ግን በጥበብ ያላደገ አለ። በእውቀት ሕፃን የሆነ ብዙ ሰው አለ። አንዳንድ ሰው ደግሞ በአካል ሳያድግ በቁመትና በሰውነት ሳያድግ ግን እንደው በእውቀት የሚያድግ አለ፣ በጥበብ የሚያድግ አለ። ይሄ ደግሞ ያስፈራል። ብዙ ጊዜ ወላጆች ልጃቸው እንደ ዕድሜያቸው ሳይሆኑ ሲቀር እንደው ከዕድሜያቸው ቀድመው ሲናገሩ ቤተሰብ ይደነግጣል። የጌታችን የኢየሱስ ክርስቶስ አስተዳደጉ ግን በቁመትም በጥበብም ነው። ይሄ የሙሉነት መስፈርት ነው ወገኖች። በአካልም በእውቀትም ማደግ የሙሉነት መስፈርት ነው። ሌላው የሚገርማችሁ የጌታችን የኢየሱስ ክርስቶስ እንደ መጽሐፍ ቅዱስ አስተምህሮ እድገቱ ምን ነበረ? በእግዚአብሔርና በሰው ፊት ነው የሚለው። አንዳንድ ሰው በሰው ፊት ነው መልካም የሚሆነው። በሰው ፊት አዋቂ ሆኖ፣ ባለስልጣን ሆኖ ዝነኛ ሆኖ በሰው ፊት ይታያል። በእግዚአብሔር ፊት ግን ሲመዘን ማኔ ቴቄል ፋሬስ የሆነ ባዶ የሆነ ሚዛን የማይደፋ ብዙ ሰው አለ ወገኖች። እኛም ቢሆን የምንጨነቀው እንደው ሰው ለሚያየው ነገር ነው። ሰው ለሚመለከተው ነገር ጭንቅ ይለናል። እግዚአብሔር ለሚያየው ነገር ግን አንጨነቅም። ስለዚህ በእግዚአብሔርም ፊት በሰውም ፊት በጥበብና በቁመት ልናድግ ይገባል ወገኖች። ይሄ ትልቁ የሙሉነት መስፈርት ነው፣ የሙሉነት መገለጫ ነው። ሌላው በዮሐንስ ወንጌል ምዕራፍ 9 ላይ ያለውን ታሪክ ዛሬ መርጠን እናያለን። በታሪኩ ውስጥ ስለ ሙሉነት የምናገኘው መንፈሳዊ እውቀት አለ። እግዚአብሔር ከሁላችን ጋር ይሁንልን። የዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ እንዲህ ይላል፣ ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ ይላል። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ይህ ማለፍ ተራ ማለፍ አይደለም። ክርስቶስ የሚያልፈው ወገኖቼ በኃይል ነው፣ በስልጣን ነው፣ በማዳን ነው፣ በፈውስ ነው እሱ የሚያልፈው። ስለዚህ እሱ ባለፈበት ድህነት አለ። እሱ ባለፈበት ፈውስ ነበረ፣ ማምለጥ ነበረ ወገኖች። ለዓለም ጥበብ ለዓለም እውቀት አስቸጋሪ ከሆነው በሽታ፣ ሕመም፣ ስቃይ መገላገል ነበረ ወገኖች። ማን ባለፈበት? እሱ ባለፈበት። ምናልባት እኛ አንዳንድ ጊዜ እንደው ይሄ እኮ አጋጣሚ ነው እንላለን። አጋጣሚ እንደዚህ ተፈጠረ ተከናወነ እንላለን። በእግዚአብሔር ዘንድ ግን ወገኖች አጋጣሚ የሚባል ነገር የለም። ሁሉም ነገር ታስቦ ታቅዶ የሚከናወን ነው። ደቀ መዛሙርቱ መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም አላቸው። ዛሬም ልክ እንደ ደቀ መዛሙርቱ ይህንን ጥያቄ የሚጠይቁ አሉ። ሕመምን ሁሉ ከኃጢአት ጋር የሚያያይዙ፣ በሽታን ሁሉ፣ የኑሮ ጉድለትን ሁሉ፣ ጭንቀትን ሁሉ ከኃጢአት ጋር እያያያዙ የሚጠይቁ ብዙ ሰዎች አሉ ወገኖቼ። ግን ሕመም ሁሉ የኃጢአት ውጤት አይደለም። መከራ ሁሉ የኃጢአት ውጤት አይደለም። እንደዛ ካልንማ ጌታችንም እኮ ታሟል። ደዌን የሚያውቅ የሕማም ሰው ይለዋል በትንቢተ ኢሳይያስ ምዕራፍ 53 ላይ። የሕማም ሰው ነው መድኃኔዓለም። ግን እሱ የታመመው በኃጢአት ምክንያት አይደለም። ዓለሙ እንዲድን ነው። ዓለሙ ከጨለማ ወደ ብርሃን እንዲመጣ ነው። ከእስራት ወደ ነጻነት እንዲመጣ መድህን ዓለም ኢየሱስ ክርስቶስ ታሟል ወገኖች። ስለዚህ ሕመም ሁሉ የኃጢአት ውጤት አይደለም። በዮሐንስ ወንጌል ምዕራፍ 11 ላይም እኮ ጌታችን ኢየሱስ ክርስቶስን ምንድነው ያሉት? የምትወደው አልዓዛር ታሟል ነው ያሉት። አያችሁ፣ ጌታ የሚወደውም ይታመማል። እግዚአብሔር የሚወደውም በመከራ ውስጥ ያልፋል ወገኖች። እንደውም መጽሐፉ የሚለው የጻድቃን መከራቸው ብዙ ነው፣ መከራቸው ብዙ ነው። የእውነተኞች መከራቸው ብዙ ነው። የክርስቲያኖች መከራቸው ብዙ ነው። እግዚአብሔር ግን ከሁሉ ያድናቸዋል ነው የሚለው ወገኖች። አዎ፣ አንዳንድ ሰው ይጠይቃል፣ አንተ አማኝ ከሆንክ፣ አንተ ክርስቲያን ከሆንክ፣ አንተ በእግዚአብሔር የምታምን ከሆነ ለምን ትታመማለህ? ለምን ድሃ ትሆናለህ? ለምን ችግረኛ ትሆናለህ? የሚሉ ሰዎች አሉ። ወገኖቼ እግዚአብሔር ለምድሩ ሕይወት ለምድሩ ኑሯችን ዋስትና አልሰጠንም። እኔን ካመንክ አትታሰርም፣ እኔን ካመንክ በሽታ አይነካህም፣ እኔን ካመንክ በሚያታግል ኑሮ ውስጥ አታልፍም ብሎ እግዚአብሔር እንደዚህ አይነት ቃል ኪዳን ለሕዝቡ አይሰጥም። ያው እያነባንም ልንከተለው እንችላለን። ቆሎ እየበላንም ልንከተለው እንችላለን። አው የምድሩ ኑሮ ቢሆንም ባይሆንም ነው። ለዛ ነው አንቺ ምን አለብሽ ሁለት አባት አለሽ፣ አንደኛው ቢሞት በአንዱ ትምያለሽ ይባላል። ክርስቲያንም ልክ እንደዛው ነው። ሁለት አባት ያለው ሁለት ሀገር ያለው ነው። ስለዚህ የምድሩ አባት ቢሞት የሰማይ አባት አለለት። የምድሩ ቤት ቢፈርስበት የሰማዩ ቤት አለለት ወገኖቼ። ስለዚህ እንዲህ አይነት ዋስትና እግዚአብሔር ለክርስቲያኖች አልሰጠም።
የሰማዩ ሕይወት ግን የተረጋገጠ ተስፋ ነው። በመንፈሳዊ በረከት በሰማያዊ ስፍራ ተባርካችኋል ነው የሚለው እግዚአብሔር። ስሙ የተመሰገነ ይሁን። በእውነት እስቲ ሕመምና ችግር በምን ምክንያት ወደ ሰዎች ይመጣል የሚለውን የተወሰኑ ነጥቦችን፣ የመጀመሪያው ለጸጋ የሚሰጥ ሕመም አለ፣ ለበረከት የሚሰጥ ሕመም አለ ወገኖች። ቅዱስ ጳውሎስ ጸጋው ምንድን ነው ካላችሁ ሕመም እኮ ነበረ። በሁለተኛ ቆሮንቶስ ምዕራፍ 12 ላይ ተጽፏል። በመገለጥ ታላቅነት እንዳልመካ የሰይጣን መልእክተኛ ተሰጠኝ ይላል። ይሄ የሰይጣን መልእክተኛ ሊቃውንተ ቤተ ክርስቲያን በሶስት አይነት መንገድ ይፈቱታል። የመጀመሪያው አላውያን ነገስታት ናቸው ይላል። ሁለተኛው ደግሞ ቢጸ ሐሳውያን። ይሄ ለቅዱስ ጳውሎስ የሰይጣን መልእክተኛ ነበር። ቢጸ ሐሳውያን፣ ሐሰተኛ ወንድሞች። ሶስተኛው ግን ከባድ የሆነ የራስ ምታት ነበረበት ቅዱስ ጳውሎስ። የጎን ውጋት ነበረበት ቅዱስ ጳውሎስ። ስለዚህም ነገር ጌታ ለመንኩት ይላል። እሱም ሲመልስለት ምን አለው? በሽታውን ተው፣ ህመሙን ተው፣ የሰጠው ጸጋ ግን ይበቃል። ስለዚህ ወገኖች አንዳንድ ጊዜ ህመም ለጸጋ ሊሰጥ ይችላል፣ ለበረከት ሊሰጥ ይችላል። ቅዱስ ዳዊትም መዝሙረ ዳዊት መዝሙር 118 ቁጥር 71 ላይ ሥርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ይላል። እግዚአብሔር ሥርዓቱን እንድናውቅ የአፉን ሕግ እንድናውቅ አንዳንድ ጊዜ ሊያስጨንቀን ይችላል። ይሄ መጨነቅ ግን ወገኖቼ ፍጻሜው ምንድን ነው? ውበት ነው፣ በረከት ነው፣ ጸጋ ነው። አዎ፣ በሌላም ቦታ በመዝሙረ ዳዊት መዝሙር 24 ቁጥር 12 ላይ በመረጠው መንገድ ያስተምራችኋል የሚል ቃል አለ። በመረጠው፣ እኛ በመረጥነው አይደለም፣ እግዚአብሔር ራሱ በመረጠው መንገድ ሊያስተምረን ይችላል። ግማሹን በእስር፣ ግማሹን በስደት፣ ግማሹን በኑሮ ጉድለት፣ ግማሹን በማይመች ትግል በበዛበት የኑሮ አቅጣጫ ውስጥ እያሳለፈ ወገኖች እግዚአብሔር እሱ በመረጠው መንገድ ሊያስተምረን ይችላል። ፍጻሜው ግን ምንድን ነው? ውበት ነው፣ ውበት ነው። ስለዚህ ለጸጋ ተብሎ የሚሰጥ መከራ አለ። ዛሬ ብዙ ክርስቲያኖች እግዚአብሔርን ፈልገው የመጡት አንድም በመከራ ምክንያት ዙሪያው ገደል ሲሆንባቸው፣ በሕመም ሲነከሱ፣ ግራ ግብት ሲላቸው ለካ የመኖሬ ኃይል የእግዚአብሔር ቸርነት ነው፣ ለካ የመኖሬ ምስጢር የእሱ ምሕረት ነው ብለው እግዚአብሔርን አባት አድርገው የኖሩ ብዙ ሰዎች አሉ። ሁለተኛው በኃጢአት ምክንያት የሚመጣ መከራ አለ። በበደል ምክንያት የሚመጣ መከራ አለ። መጽሐፍ ቅዱስ ምን ይለናል? በትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ ደግሞስ አመፃን እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗልና ይላል። አያችሁ፣ ራስ ለሕመም ልብ ለድካም የሆነው በምን ምክንያት? አመፃን እየደጋገሙ በመስራት ነው። ክፍሉ እዚህ ጋር እንደሚነግረን። ስለዚህ በኃጢአት ምክንያት የሚመጣ ነገር አለ ወገኖች። ሰው የእግዚአብሔርን ሕግ የእግዚአብሔርን ቃል እስከ ጣሰ ድረስ፣ ረግጦ እስካለፈ ድረስ ወገኖቼ ብዙ ማነከስ አለው፣ ብዙ መድማት አለው፣ ብዙ መጋጋጥ አለው ወገኖቼ። ያው ዛሬ ብዙ ሰው የሚጨነቀው እንደው በሽታው እንዳይዘው ነው እንጂ ዝሙት ኃጢአት መሆኑ አያስጨንቀውም ብዙ ሰው። ግን ወገኖቼ ኃጢአት ማለት ማጣት ማለት ነው። ጤናን ማጣት፣ ሰላምን ማጣት፣ እረፍትን ማጣት፣ ልጅነትን ማጣት።